ማዳሟ እንዴት አድርጋ እንደመታቻት ተመልከቱ። መዳሟ አሰሪዋ ማለት ነው። እንዴት አድርጋ ከኋላ ጀርባዋ እንዴት እንደመታቻት። ቤት ውስጥ ትልቅ ሰውየው አለ፣ ሼባ ሰውየው። ሰውየውን በትራስ አፍነሽ ግደይ።
እኛ የኢትዮጵያውያኖች ስቃይ መች ነው የሚያበቃው? ወላሂ በጣም ነው የሚያሳዝነው። አሁን ደግሞ ይችን መዳም ጉድ ትሰማላችሁ ማለት ነው። ይችን ሰራተኛ የኛ ኢትዮጵያዊ ናት። 4 ወር ሙሉ የሰራችበትን ደሞዟን ይዛባት የሰውየውን አባት ትልቅ ሰውዬ አለ። ያንን ሰውዬ በትራስ አፍነሽ ካልገደልሽ ብላ ምን እንዳደረገቻት እና ምን እንደምትላት ጉድ ትሰማላችሁ ማለት ነው። ሙሉ መረጃውን እስከት ያስገባላችኋለሁ። ባካችሁ ይህንን ቪዲዮ like፣ share አድርጉት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ ሱብሃነሁ ወተዓላ በያላችሁበት ሰላማችሁን ብዝት አድርግልኝ፣ ሀገራችንም ሰላም አድርግልን ያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁኝ። ካሁን ካሁን የሀገራችን ነገር በጣም የሚያሳዝን ነው። የሀገራችን አልበቃ ብሎ በሰው ሀገርም ላይ የስደተኞችና የእኛ ኢትዮጵያውያን መከራና ስቃይ እያበቃ አይደለም ማለት ነው። በየቀኑ የምንሰማው አዲስ ነገር ነውና በጣም ነው የሚያሳዝነው። አሁን ደግሞ እቼታችን ላይ የደረሰው ነገር በጣም ልብ የሚሰብርና በጣም የሚያሳዝን ነገር ነው። እቺ አረመኔ መዳም ምን እንዳደረገቻት፣ ምን እንዳለቻት፣ እንዲሁም ደግሞ ምን አይነት ልጅቷ ላይ አደጋ እንዳለውና አደጋ ውስጥ እንድታስገባት እያደረገች ያለችው ነገር በጣም ነው የሚያሳዝነው። የ4 ወር ደሞዟን ይዛባት ያንን ደሞዝሽ የምትፈልጊ ከሆነና ሀገርሽን መግባት የምትፈልጊ ከሆነ የሰውየውን አባት በትራስ አፍነሽ ካልገደልሽ ብላ እምቢ ስትላት፣ ግደይ ብላ ስትላት እምቢ ስትላት ደሞዝሽንም አልሰጥሽም እያለች እየገረፈች ምን እንዳደረገቻት እንዲሁም ደግሞ ምን እንደምትላት በየሪከርዱ የልጅቷንም ድምፅ ሁሉንም ነገር ሙሉ መልእክቷን ትሰሙታላችሁ ማለት ነው። በመጀመሪያ ግን ሁላችሁም ዱዓ አድርጉላት። እንዲሁም ደግሞ ካለችበት ጭንቀትና እንዲሁም ብዙ ሰው ጋር ደርሶ ይህች ልጅ ካለችበት ፈተና የምትወጣበትን መንገድ ማመቻቸት አለብን ብዬ ነው የማስበው። ለምን እኛ ኢትዮጵያውያን እኛው ለእኛው ነን እና በተለይ እኛ ስደት ሀገር ላይ ያለን like share ስናደርግ እናንተን መርዳት ባትችሉ የሚረዱ ሰዎች ስለሚኖሩ እነሱ ጋር እንዲደርስላት ቪዲዮን like share አድርጉት ማለት ነው። በመጀመሪያ ግን እስኪ ቪዲዮን ላስገባላችሁና አዳምጡት። ከዛ ደግሞ እኔም የራሴን ነገር ነግራችኋለሁ ማለት ነው። ወደ ቪዲዮ።
ማዳሟ እንዴት አድርጋ እንደመታቻት ተመልከቱ። መዳሟ አሰሪዋ ማለት ነው። እንዴት አድርጋ ከኋላ ጀርባዋ እንዴት እንደመታቻት። ቤት ውስጥ ትልቅ ሰውየው አለ፣ ሼባ ሰውየው። ሰውየውን በትራስ አፍነሽ ግደዩ፣ ከዛ በኋላ ብርሽን እሰጥሻለሁኝ ወደ ኢትዮጵያ አሳፍርሻለሁ አለቻት። እምቢ አለች። እንደገና ቤት ውስጥ ሶስት ሰራተኞች አሉ። አንዷ ምግብ ነው የምትሰራው። እኔ መርዝ እሰጥሻለሁኝ፣ እሷ በምትሰራው ምግብ ውስጥ መርዙን ጨምሪ አለቻት። እምቢ አለቻት። ይኸው እንዴት እንደመታቻት ማለት ነው። ነገሩ የ4 ወር ደሞዝ አላት ልጅቱ ማለት ነው። እባካችሁ እባካችሁ ሪያድ ውስጥ ያላችሁ እህት ወንድሞች፣ እቺ እህታችን በህይወት ከዛ ቤት መውጣት አለባት። የእህትየው ቁጥር እሰጣችኋለሁኝ። እባካችሁ አድኗት፣ ወይም ሰውየው እንድትገለው ታደርጋለች። የእውነት እኔ በጣም ስሜታዊ ሆኛለሁ ዛሬ ማለት ነው። ለምን ይሄ ነገር አሁን እዚህ ጋር ሳሳያችሁ normal ሊመስላችሁ ይችላል። አሁን እዚህ ጋር እንዳለ ቀልቷል። በቃ እኮ ሰውነቷ እንዳለ እዩትማ እንዴት እንደመታቻት ማለት ነው። ይህንን አይቼ በጣም ነው የተሰማኝ የእውነት ዜጋ እንደሌለው ሰው ማለት ነው። ያደረጉልኝ voice ደግሞ አሰማችኋለሁኝ። ልጅቷ የ4 ወር ደሞዝ አላት። ደሞዜ ብላ ትጠይቃታለች። ደሞዝ የለሽም ብላ ከለከለቻት። ያመጧት ሰዎች ጋር ነው ኤምባሲ ጋር ደወለች። ስራ አልሰራም ብለሽ ቁጭ በይ ወይም ደግሞ ክሰሻት ብለዋታል፣ ለሰራተኛዋ ማለት ነው። እነሱ ባሉት መሰረት እሷ ስራ አልሰራም ብላ ቁጭ ትላለች። ከዛ ሴትዋ ደግሞ በር ዘግታ በፕላስተር አሽጋ ማለት ነው እንደዚህ መታቻት። ሆኖም ግን ቤት ውስጥ ትልቅ ሰውየው አለ፣ ሼባ ሰውየው ትልቅ ሰውየው አለ። ቤት ውስጥ ሶስት ሰራተኞች አሉ። ከሶስት ሰራተኛ ሰውየው ዳይፐር ነው የሚለብሰው። ሰውየውን በትራስ አፍነሽ ግደዩ፣ ብርሽን እሰጥሻለሁኝ፣ ወደ ኢትዮጵያ ወደ ሀገርሽ አሳፍርሻለሁ ትላታለች። ልጅቷ ደግሞ አይ እኔ ነብሰ ገዳይ መሆን አልፈልግም አለች። ምግብ የምትሰራ ደግሞ ሰራተኛ አለች። መድኃኒት እሰጥሻለሁኝ፣ እሷ በምትሰራው ምግብ ውስጥ መድኃኒቱን ጨምሪ ትላታለች። ይህንንም አልፈለገችም። ሆኖም ግን ለልጅቷ ራሷ አስጠንቅቃታለች። ምግብ ለምትሰራዋ ልጅ እንደዚህ እንደዚህ ብላለች ብላ አስጠንቅቃታለች ማለት ነው። ይሄው አሁን መጨረሻ እንደዚህ ሆናለች ልጅቱ ማለት ነው።
ቢሮ ሳንገባ ከኤርፖርት እንደወረድን ሰውየው እናስተካክላለን ምናምን ብለው ደጋግመን ስደውልላቸው ደግሞ ስልካቸውን ያጠፋሉ ማለት ነው። ኢትዮጵያ መክተቦች እዚህ የምናውቀው ስልክ የለንም። ምክንያቱም ልክ ከ plane ወርደን ከኤርፖርት ሰውየው ነው እንዳል በየቤቱ ያደረሰን እንጂ እንደዚህ ቢሮ ሄደን ስልክ ተቀያይረን ሰው ጋር ምናምን አልተግባባንም። በአንድ ላይ ነበር የመጣነው ማለት ነው።
እና ሰውየውን ሽማግሌውን ሰውዬ ደሞዜን ስጭኝ ስትላት ሰውየውን በትራስ አፍነሽ ግደይው፣ ከዛ በኋላ እኔ ኢትዮጵያ አሳፍርሻለሁ፣ ደሞዜን ስጭኝ ወይም ኢትዮጵያ አሳፍሪ መስጠት ካልቻልሽ ስትላት ደሞዝ እሰጥሻለሁ፣ ሰውየውን ግን መጀመሪያ በትራስ አፍነሽ ግደይልኝ ትላታለች ማለት ነው። ከዛ በኋላ እኔ አልገልም መግደል ከፈለግሽ አንቺ ግደይ ትላታለች። ቤት ውስጥ ሌላ ፊሊፒን ሰራተኛ አለች እና ለእሷ ደግሞ ሂዳ ሴትዮዋ መርዝ ልስጥሽ እና ልጅቷ ሰውየው ምግብ ትሰራለች እና ጓደኛዬ መርዙን ከእሷ ከምትሰራው ምግብ ላይ ጨምረሽ ትስጠው ትላታለች ማለት ነው። ከዛች ያች ፊሊፒና ደግሞ እንደዚህ እያለች ና በምትሰሪው ስራ እያንዳንዱ ጥንቃቄ ውሰጂ፣ ምክንያቱም እሷ ጨምራ ምግብ የምትሰራው አንቺ ስለሆንሽ አጋጣሚ ሳታያት ጨምራ ሰውየው እንዳትገልብሽ ምናምን ትላታለች። ከዛ መጨረሻ ላይ ልጅቷ በጣም ሲመራት ደሞዟን 4 ወር ሙሉ አልሰጧትም። ከመጣን 8 ወራችን ገና ማለት ነው። እና 4 ወር ሙሉ ደሞዟን ሳትሰጣት ቀርታ ደሞዜን ስጭኝ ምናምን ስትላት ብር የለኝም ትላታለች። ብር የለኝም ስትላት ልጅቷ ደግሞ ቢሮ ትደውላለች ኢትዮጵያ ማለት ነው። ከዛ የቢሮዎቹ ደግሞ ተደዋውለው እንደዚህ ምናምን ብቻ እዚህ ያሉ ሰው ጋር ተደዋውለዋል ምናምን እና ከሰሻ ስራም እንዳትሰሪ ምናምን ነገር ምናምን ነገር ይላታል። ከዛ እሺ ምናምን ብላ ልጅቷ ስራ አልሰራም ምናምን ብላ ቁጭ ስትል ልጅቷን አፏን በፕላስተር አፍና ድብድብ አድርጋ 3 ቀን ሁላ ሽንት ቤት ዘግታባት ደም እያስተፋቻት አስራ ማለት ነው። እንደዚያ አሰቃየቻት ምናምን ነገር እና ያ ረቢ። ከዛ በኋላ የኢትዮጵያው ሰውዬ ደግሞ እንደዛ ካላት በኋላ ስልኩን አጠፋ ጠፋ ማለት ነው። ለምንድን ነው እንደዚህ የሚሆነው? መፍትሄ ክስ ከሰሽ ብለኛል፣ ክስ ከሰሻታለሁ ግን ምንም መፍትሄ የለኝም ምናምን ነገር ስትለው፣ ምክንያቱም ከቢሮ ስትወስድ አልፈረመችሽም፣ ገባሽ? እሷ ደግሞ እንዳልገዝቼ ነው ያመጣሁሽ እንጂ እኔ ከቢሮ አላመጣሁሽም፣ ቢሮ የመውሰድ ግዴታ የለብኝም፣ የራስሽ ጉዳይ ነው አለቻት ማለት ነው። ቢሮ ውሰጂኝ ስትላት ሰውየው ደግሞ ከቢሮ ስትወስድ ፈርማ አልወሰደችሽም። አዎ በእርግጥ እኛ ስጀምር ምንም ቢሮ አልገባንም፣ ወስዶ ፈርሞ የተረከበን ሰው የለም። በቃ ልክ እውነት እኔ አሁን ነው እየገባኛል እንደተሸጥ ነው። ልክ ቢሮ ሳንገባ ከኤርፖርት እንደወረድን ሰውየው ተቀበለንና በየቤቱ ነው ያደረሰን። ስንገባ ምንም ፊርማ መፈረም የለም። ፓስፖርታችንን ሰጠ፣ ግቡ ነው ያለን። Already ልክ እንደ ሽያጭ እንደሚባለው ማለት ነው። ጭራሽ እንደዚህ መፈራረም የሚባል ነገር ምናምን የለም። እንደዛ ነው ያደረኩሽ፣ ስለዚህ ግዴታ ያለብኝ ምናምን አለቻት። ሴትዮዋ በቃ ሰውየው እንግዳ ይልኝና ብር ሰጥሽ ሀገርሽ ላሳፍርሽ ነው የምትላት። ሰውየውን ደግሞ ልጅቷ በጣም ጥንቃቄ ውሰጅ፣ እንደዚህ የምትልሽ እኮ እሺ ብለሻት ሰውየውን የጅል ብትሆኝና ብትገይው አንቺን ልታሳስርሽ ነው፣ ስለፈለገች ራሷ ትገለዋለች ምናምን ነገር አልኳት። እና እባክሽ ልጅቷ መውጣት ትፈልጋለች፣ ተኝቼ ራሷ አለች ሂጂ ግቢ ተኝ ብላኝ እኔ ከገባሁ ላ በሩን ትቆልፈዋለች። ጠዋት ደግሞ መታ ከፍታ ነው ውጭ የምትለኝ፣ ልክ እንደ እስር ቤት ማለት ነው። እንደዛ ነው እያደረገችኝ ያለችው። እባካችሁ ስልኳን ተቀምታ ለአንድ ወር ያህል ወስዳባታለች፣ ስልኳን እንዳታወራ ምናምን ቢሮ።
እሺ አሁን ደቂቃው እንዳይበዛ፣ ለማንኛውም ልጅቷን መርዳት የምትፈልጉ ካላችሁ ሪያድ ያላችሁ ማለት ነው፣ ስልክ ቁጥር የእህት ልስጣችሁ። ስልክ 05 05 06 21 99 82፣ 05 06 21 99 82። እባካችሁ እባካችሁ እቺ እህታችንን እኔ እንጃ እኔ ምን ማለት እንዳለብኝ አላውቅም።
እና እንደሰማችሁት ነው። በጣም ነው ልብ የሚሰብር። ይህ ሁሉ ደግሞ እየመጣብን ያለው ኤምባሲዎቻችን በደንብ ባለመስራታቸውና እኛ ተከላካይና ለእኛ የሚከላከልልን ችግር ሲደርስብን ችግራችን የሚቀርፍልን ስለሌለ ነው። ይህ ሁሉ መከራና ስቃይ በሰው ሀገር ረክሰን ሌላ ሀገር ዜጋ ተከብሮ በሚኖሩበት እኛ ግን በሰው ሀገርም በሀገራችንም ረክሰን ይሄው ይሄን ያክል ደርሰናል ማለት ነው። ምን ያክል ድፍረት ቢኖራት ነው ግዴታ የሰው ነፍስ ካላጠፋሽ ደሞዝሽን አልሰጥሽም፣ እንዲሁም ደግሞ እንደዚህ እየተገረፈች እየተደበደበች ጭራሽ ደግሞ ያንን ነገር ካላደረግሽ ስልክም አልሰጥሽም፣ ሀገርሽንም አልሰኝሽም፣ ብርሽንም አልሰጥሽም ብላ ያደረገቻትን ነገር ሁሉ ሰምታችኋል ማለት ነው። ወላሂ ይህ ሁሉ ደግሞ እየሆነ ያለው በራሳችን በዜጎቻችን ምክንያት ነው ማለት ነው። ለችግራችን ቶሎ ባለመድረሳቸው እንዲሁም ደግሞ ራስ በራሳችን ባለመከባበራችን እና ዜጎቻችን ኤምባሲዎች ይህንን ነገር በደንብ ባለማየታቸው ነው። እኛ የሚከራከርልና ለችግራችን የሚደርስልን ቢኖር እንደ ሌላው ሀገር ዜጋ ተከብረን በሰው ሀገር ላይ እንኖር ነበረ ማለት ነው። ሌሎች ወላሂ ላዚም ፊሊፒኒዎቹን የሚፈራቸውን ያክል እኛን አይፈሩንም። ወላሂ ነው የምላችሁ። በጣም ነው የሚያንቋሽሹን። በጣም ነው እኔ ራሱ ወላሂ ላዚም እዚህ ቤት ላይ ነግሬያችኋለሁ። ብዙ ጊዜ ከሁለት ፊሊፒኖች ጋር ነው የምሰራው። ግን ለሌሎቹ ለእነዚህ ሰራተኞች የሚሰጣቸው ክብርና ለእኔ የሚሰጠኝ ክብር አንድ አይደለም። እኔ ግን ስራ ላለመልቀቅ ቤት ላለመቀመጥ ብዬ የሆነው ይሁን በቃ ለመስራት ነው የመጣሁት። ክብሬን ዝቅ ቢያደርጉት ምን ቢያደርጉት ምን ይቀንስብኛል? በቃ ሰርቼ ለመለወጥ ነው የመጣሁት። ግዴታ መስራት አለብኝ ብዬ ነው እንጂ እየሰራው ያለሁት። ወላሂ ለአዚም ለእነሱ የሚሰጣቸው ክብር ለእነሱ የሚደረግላቸው ነገር ሁሉ ለእኔ አይደረግልኝም። የሚገርማችሁ ነገር ማለት ነው። እና እኔ ከፍ ዝቅ ቢያደርጉኝ ምንም አይደለም ብዬ በቃ ስራ ላለመልቀቅ። በዚህ ጊዜ ላይ ደግሞ በጣም ስራ ጠፍቷል። በጣም ያለውን ነገር ሁላችሁም የምታውቁት ናቸው። ሰዎች ስራቸውን ለቀው 3 ወር 4 ወር ቤት ተቀምጠው በቃ የሚያደርጉት ሲያጡ ወደ ሀገራቸው እየገቡ ነው ያሉት። እኔ ግን ስራ ላለመልቀቅ በቃ ስራውን ካሰራችኝ የፈለገ ነገር ብትለኝ ምንም አይቀንስም ብዬ አፌን ዘግቼ ነው እየሰራ ያለሁት። እነሱን የተባሉትን ደሞዝ እንኳን አንድ አይደለንም፣ ደሞዛችን ዞራችንን ጨርሰናል ብለው ታሪክ ካሳይ ወዳው ነው ብር የሚሰጣቸው። እኔ ግን የአንድ ወር የ2 ወር ይያዝብኛል።
ቶሎ አይሰጡኝም። ለነሱ ቀድመው ነው የሚሰጡት። ለነሱ አይበሉኝም አውቃለሁ፣ ግን ሰዎቹ አይበሉም። ግን ለነሱ ተቀድሞ በቃ ሁሉም ነገር ቅድሚያ የሚደረግላቸው ለነሱ ነው። ይከበራሉ። ሲቆጡ በቃ ይሰሟቸዋል ምናምን ነገር እና አልሐምዱሊላህ ምንም ማለት አይደለም። ይሄ ነገር ሁሉ ያልፋል በሚለው ይሄው ሶብር አድርገን እየሰራውን ያለሁትና ክብራችንም ዝቅ እያስደረጉ ያሉት እነዚህ በህጋዊ እንኳን መንገድ የመጡት ተከብሮ አይደለም ያሉት። እንደውም ወደ ቢሮ እንኳን ደውለው ችግር ደረሰብን ብሎ እገዛ እንኳን በሚጠይቁበት ሰዓት ከአረቦች ጎን ሆነው እየተሳደቡ ከፍ ዝቅ እያደረጉ እነሱ ፊት እንኳን አያከብሩንም። የራሳችን ዜጋ እኮ ነው አሳልፎ እየሰጠን ያለው፣ የሚገርማችሁ ነገር ማለት ነው። እና ብዙ ልጆች ከቢሮ ቢሮ ይደርስልናል ብለው ስለሚያስቡ ደውለው እንኳን እንደዚህ አይነት ችግር ገጥሞኛል፣ ስራ በዝቶብኛል፣ ወይም ደግሞ ሴቷ እያስቸገረችኝ ነው፣ ወንድየው እንትን ይተናኮለኛል እንኳን ብለው በሚናገሩበት ሰዓት ለስራ ነው የመጣሽው፣ አፍሽን አርፈሽ ሰርተሽ አፍሽን ዘግተሽ ስራሽን ስሪ ነው የሚባሉት አብዛኛዎቹ ማለት ነው። እየተደፈሩ እንኳን ስራ የሚሰሩ እንዳሉ ነው የሰማሁት። እና ይህ ነገር ሁሉ እየተደረገ ያለው ደግሞ በቃ በኤምባሲዎች ድክመት የተነሳ ነው። በቢሮዎች ድክመት የተነሳ፣ በደላሎች ድክመት የተነሳ። እነዚህ አረመኔ ደላሎች ለብራቸው ብለው በመጥፎ ሰዎች እጅ እህቶቻችንን ይጥሏቸዋል። እህቶቻችን ጭንቅላታቸው ይታመማል፣ ችግር ላይ ይወድቃሉ። ማንም ዞር ብሎ የሚያያቸው የለም፣ ተጠያቂነት የማያገኙም። በቃ አረቦቹም ደግሞ ይህንን ክፍተት አይተዋል አይደለ? በዚህ ክፍተት በእህቶቻችን ደካማ ጎን ገብተው እህቶቻችን ለማጥቃትና ችግር ላይ ለመጣል እየታገሉ ነው ያሉት። ይህ ደግሞ ምን ያክል በቃ የዚህ ሀገር ዜጋ ለነፍሳቸው እንኳን ይፈራሉ። ከኛ የበለጠ እነሱ ናቸው ህጋቸውን የሚፈሩት። ግን ምን ያክል ብትደፍር ነው አስቡት እንግዲህ፣ ምን ያክል ደፋር ብትሆን ነው የሰውየውን አባት በትራስ አፍነሽ ግደይ፣ ካልገደልሽ ደሞዝሽን አልሰጥሽም ብላ ይህን ያክል እስከ ደፍራ እንድትናገር ያደረጋት ይሄ ሁሉ በቃ የኤምባሲዎች ድክመት፣ በቃ የህጋችን አለመከበር፣ የኛ መብት አለመከበር ነው ይህን ሁሉ እያመጣ ያለውና አላህ ሱብሃነሁ ወተዓላ ካለችበት ጭንቀት ያውጣት። የተቸገራችሁም ሁሉ አላህ ከጭንቅ ያውጣችሁ። እንዲሁም ደግሞ ችግር ላይ ያላችሁም አላህ ከችግር ያውጣችሁ። እንዲሁም ደግሞ በሰላም ያላችሁ አላህ ይጠብቃችሁ እያልኩኝ የዛሬ ቪዲዮ ይህንን ይመስላል። ቪዲዮን ግን like፣ share አድርጉት። ለቻናል አዲስ ሆናችሁ subscribe አድርጉ እያልኩኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።